አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ውድ ኢትዮጵያውያን ተከታታዮቻችን፣ ፌስቡክ ላይ የምትገኙ ወጣት ወንድሞቻችን፣ እስላም፣ ክርስቲያን፣ መላ የኢትዮጵያ ከየትኛውም ብሔር የመጣችሁ አማራ፣ ትግሬ፣ ኦሮሞ፣ ዛሬ በኢትዮጵያ የብልጽግና ፓርቲ ሹምሽረትና የብልጽግና ፓርቲ ከፍተኛ አመራሮች ሹመት ተካሂዷል። እናም ምክትል በመሆን የተሾመው አደም ፋራህ እና አሁን ብልጽግና ያስቀመጠው አመራርና አቅጣጫ ደሙን መስዋዕትነት የከፈለውን የአፋር ሕዝብ ዋጋ የሚያስከፍል፣ የአፋርን ሕዝብ የናቀ፣ አፋርን ያላከበረ፣ አፋርን አሁንም አሁንም በኢትዮጵያዊነቱ እንደ ሁለተኛ ዜጋ የሚታይ መሆኑን የሚያሳይ ውሳኔ ነው እየተወሰነ ያለው። ለምን እንደሆነ አይገባንም። ይሄ ደግሞ በፕሮግራሙ ላይ አደም ፋራህ ደግሞ ተሹሞ በ30 ደቂቃ ልዩነት ውስጥ እኔና especially እኔን የሚወክለኝ ክልል ምስጋና ይገባው የሚል post መለጠፉ ደግሞ የበለጠ የሚያሳምም ጉዳይ ነውና ስለዚህ ወሳኝ ወሳኝ ነጥቦችን ለመናገር ዝግጁ ነን። Share አድርጉልን። ሰው ኢትዮጵያን ወክሎ ተሹሞ ኢትዮጵያን ተመርጠሃል፣ አንተ የኢትዮጵያን የሚወክለው ብልጽግና ሊቀመንበር ምክትል ኃላፊ ነህ ተብሎ የተሾመ አደም ፋራህ በ30 ደቂቃ ልዩነት ውስጥ እኔ የወከልኩት ሶማሌን ነውና especially for my sibling በጣም ደስተኛ ነኝ። እንኳን አደረሳችሁ። Congratulation። የኔ የወከልኩት ዘር ሶማሌን የሚወክል ዘር ከተመረጠ ለምንድን ነው አፋርን የሚወክል ዘር የማይመረጠው? ለምንድን ነው አማራ የሚወክለው የማይመረጠው? ለምንድን ነው ኦሮሞ የሚወክለውን የማይመረጠው? ዛሬ ላይ ለምንድን ነው አፋር በሀገሩ ላይ እንደ ሁለተኛ ዜጋ የሚታየው? ይሄ በጣም ስሜታዊ የሚያደርግ፣ ብልጽግና እያንዳንዱን የአፋርን ሕዝብ የናቀ፣ በደሙ መስዋዕትነት ከፍሎለት ለዚህ ያደረሰውን፣ አብይ 4 ኪሎ ቤተ መንግስት ጁንታን እንዳይገባ መስዋዕትነት እያንዳንዱ መስዋዕትነት የከፈለውን ህዝብ የናቀ ውሳኔ ነው አሁን ላይ የተሰጠው። አብይ ሳይሆን ደግሞ የናቀን ደግሞ መላው የብልጽግና ፓርቲ አመራሮችና አባላት በሙሉ በድምፅ አደም ፋራህን የመረጡ የትኛውንም አካባቢ የወከሉ የብልጽግና አመራሮች በሙሉ መላው የአፋርን ህዝብ አይወክሉም። አፋርን የሚወክል ምንም አይነት እርምጃ አልተወሰደም። አፋርን የናቀ at least እንኳን የአስተያየት ክብር አልተሰጠንም። የአንድ የአፋር ማዕከላዊ ኮሚቴ አባል ለአደም ፋራህ ያለውን ተቃውሞ ሲናገር ለዛ የመቃወም መብቱን እንኳን በጭብጨባ የነፈገ የፓርቲ አባል ነው የተሰበሰበው። የአፋር ማዕከላዊ ኮሚቴ አባል እንኳን ሀሳቡን ለምን ገለጸ በሚል ኢ-ዲሞክራሲያዊ በሆነ መንገድ የመላ የብልጽግና ደጋፊ በሙሉ አጨብጭቦ፣ በማጨብጨብ ከታች ከቀበሌ ጀምሮ በማጨብጨብ የሚታወቅ፣ ወረዳ ላይ ሲመጣ በማጨብጨብ የሚታወቅ፣ ዞን ላይ ሲመጣ በማጨብጨብ፣ ክልል ላይ ሲመጣ አጨብጭቦ፣ አሁንም ፌዴራል ላይ ሲመጣ አጨብጭቦ የሚታወቅ እያንዳንዱ አመራር አይዳይ ሳፍቄ የሰጠውን አስተያየት አጨብጭበው ነው የተቃወሙት። ይሄ አፋርን በጣም ይጎዳል፣ ያስተዛዝባል፣ የምር ያስተዛዝባል። በጣም ያስተዛዝባል። አፋር ለዚህ አይደለም ውለታው፣ ይሄ አይደለም መልሱ ለውለታው፣ ለአፋር የሚሰጠው ውለታ። እኛ ብልጽግና አፋር አይወክለንም። ወደዳችሁም ጠላችሁም ብልጽግና አፋርን የሚወክል አይደለም። ብልጽግና የአፋር ድምፅ ለምን አልተከበረም ብቻ አይደለም። አንድ አፋርም በብልጽግና ማዕከላዊ ኮሚቴ የወከለ አንድ ፖለቲከኛ የሰጠውን ተቃውሞ እንኳን በሀሳብ እንደመሻር በጭብጨባ ንቀት ነው የሚያሳየው። ይሄ ለአፋር የተሰጠው ንቀት ነው። ወላሂ ተንቀናል ያ ጀማዓ። እዚህ የምትከታተሉኝ ወንድሞች አፋር እንደተናቀ ብልጽግና ሙሉ ለሙሉ አፋር እንደሚንቅ ዛሬ ነው ያሳየን፣ እስከ ዛሬ አይደለም። ወደድንም ጠላንም ተንቀናል። ይሄ ደግሞ እያንዳንዱ የአፋሩ ወጣት ሊሰማው ይገባል። ነገር ግን በሀገራችን በባህላችን አባባል ምን አለ? የተናቀ አስረገዘ፣ የተናቀ እንደዚህ ያደርጋል፣ የተናቀ ወደዳችሁም ጠላችሁም አፋር ዛሬ ላይ መንገድ ከዘጋ ጉሮሮህ ነው የሚዘጋው። እያንዳንዱ ብልጽግና አመራር ማወቅ ያለበት ጉዳይ አፋርን እንደ ኢትዮጵያዊ ተከብሮ እስካልኖረ ድረስ አፋር ኢትዮጵያን አክብሮ እንዲቀጥል ከተፈለገ ግዴታ መከበር ያለበት ጉዳይ ነው ያለው። አሁን ላይ የሚለማመጥ የትኛውም ዜጋ የለም። ወደዳችሁም ጠላችሁም ነገ ከነገ ወዲያ አፋርን ብልጽግና አፋርን እወክላለሁ ብሎ አፉን ሞልቶ ሊናገር አይችልም። 4 ዓመት ጦርነት ውስጥ አስገብቶን ብልጽግና ታግሰናል። 5 ዓመት ጦርነቱ ብልጽግና ከመጣ አንድ ቀን ከጦርነት ተኝተን አናውቅም። ወንድሞቻችንን አጥተናል፣ ዘመዶቻችንን አጥተናል፣ እህቶቻችንን አጥተናል። ዋጋ ከፍለናል ለዚህ ነፃነት። ለብልጽግና ከአፋር በላይ የከፈለ ዋጋ የለም። አብይና ትግራይ ጦርነት ሲያደርግ አፋርና አማራ መሬት ነው ጦርነት የተደረገው። አብይና አብይና ጁንታ የተለያየ እርምጃ ሲወስድ አማራ ነው የተጎዳው፣ አፋር ነው የተጎዳው፣ ደቡብ ነው የተጎዳው። እስቲ ሶማሌ ክልል ላይ የደረሰ አንድ አደጋ ንገሩን እስቲ። እንደ ክልል እንኳን ካወራን ሶማሌ ክልልም ሆነ ደቡብ ክልልም ሆነ ኦሮሞ ክልልም ሆነ በሚገርም ሁኔታ አፋር ነው ለብልጽግና መስዋዕትነት የከፈለው። ይሄ ክብር ግን ለአፋር አይገባውም። ዛሬ ላይ ይሄ የተሰጠው ንቀት፣ አብይም ሆነ የብልጽግና አመራሮች ያሳዩን ንቀት ለአፋር አይገባውም፣ ወደድንም ጠላንም። ሌላው ይቅርና አንድ አፋርን የወከለ አመራር ሲናገር በጭብጨባና በሆ በሚል ድምፅ ማለት ነው ተቃውሞ ማሰማት ምን ያክል ዋጋ እንደሚያስከፍል እናያለን። ደግሞ ወደዳችሁም ጠላችሁም የአፋር ወጣት፣ የአፋር ሕዝብ ከተቃወመ አዎ ዋጋ ማስከፈል ይችላል። እያንዳንዱ መድኃኒት ብትል የምትበላው የምትጠጣው በአፋር መሬት ነው አልፎ የሚሄደው። ዛሬ ላይ የሰላም ዋስትና እንኳን እየተረጋገጠ ያለው በአፋር ደምና አጥንት ነው። ወደዳችሁም ጠላችሁ መላው ኢትዮጵያውያን ማወቅ ያለባችሁ ጉዳይ አፋርን እየሰጣችሁ ያላችሁት ንቀት ያስተዛዝባል፣ ዋጋ ያስከፍላል። ወደዳችሁም ጠላችሁም አፋር እኛ እኮ እናቶቻችንን ጫካ ላይ ትተን፣ እህቶቻችንን ያለባል አሳጥተን፣ ህፃናቶቻችን ታሞ የሞቱ በድሽቃና በታንክ እየተሰቃዩ በአራት አቅጣጫ ጦርነት ወቅት እኮ ዝም ብለን የምንታገሰው እኮ ኢትዮጵያ ትቆማለች በሚል ነው። ብልጽግና ለእኛ ያሳየን እርምጃና ለእኛ ያሳየን ንቀት ያማል፣ በጣም ያማል። እያንዳንዱ የአፋሩ ህዝብ ጋር ደም ያቆሰለ እንባ የሚያራጭ እርምጃ ነው። እያንዳንዱን አፋር ደም በገንዘብ፣ በጉልበት፣ በሰራዊት የሶማሊ ልዩ ኃይል ሚሊተሪ አልብሶ የሚያዋጋ አደም ፋራህ ተሹሞ እንኳን ኢትዮጵያ ብሎ እንኳን ቢዋሸን ምን አለ? መዋሸት እኮ አንድ ነገር ነው። ቢያንስ ህዝቡን ስታከብር አንተ እንደ ባለስልጣን ትዋሸዋለህ። ምን አደረገ? ፌስቡክ ላይ፣ ኢንስታግራም ላይ፣ ትዊተር ላይ "Congratulation my ethnicity፣ እንኳን አደረሳችሁ የወከልኳችሁ ሶማሌዎች፣ እንኳን አደረስኳችሁ የወከልኳችሁ ክልሎች።" ኢትዮጵያን እኮ ወክሎ አልተናገረም። ይሄ ደግሞ አፋር እያንዳንዱ አፋር መስዋዕትነት የከፈለለትን እኛ ስንት ወንድሞቻችን የቲም ሆኖ ቀርቷል። ስንት ወንድ አተናል። ስንት በሰሜን አብዓላ፣ በራሕሌ፣ አፍዴራ፣ ቢዱ፣ ኢረብቲ፣ በጭፍራ፣ በሚሌ፣ ካሳጊታ ላይ የደረሰብን እልቂት ማንም ያውቃል፣ አገር ያውቃል። እኛ እኮ ከወንድም ትግራይ ህዝብ ጋር እየተዋጋን ያለነው እኮ ኢትዮጵያን ናቁ በሚል ነው። ታዲያ አፋርን የናቀ ኢትዮጵያ የማይንቅ ከሆነ ብልጽግናን ኢትዮጵያን ወክያለሁ ብሎ የመጣው ብልጽግና የተሰጠውን ሌላው አፋርና ኢሳ ግጭት ላይ ቀጥታ እጁ አለበት ብሎ ብልጽግናን ወክሎ አፋርን ወክሎ ይሄ አንድ ባለስልጣን እኮ እዛ ቦታ ላይ እኮ የሚናገረው እኮ 5 ሚሊዮን የአፋርን ህዝብ ወክሎ ነው። አጨብጭበው አንድ ባለስልጣን ላይ ሲሳለቁ እዛ ላይ ሀሳቡን የገለጸ አንድ ሰው ላይ አይደለም፣ አንድ ዲሞክራሲያዊ መብት አይደለም። እየተቃወሙ ያሉት መላው የአፋርን ድምፅ ነው። ወደዳችሁም ጠላችሁም የአፋር ወጣቶች የምማጸናችሁ siin kallaxnah Yallih maganay uguta, Yallih magan siinik inna, Yallih magan. Abiy nee xiqam mali, Biltsiginna nee xiqam mali, Abiy neel baaham mali, neel kalam mali, nanu away rabenno, beera rabenno, beeca rabenno maya. Adam Faarax Itiyoppiyah dawlatak Biltsiginnak abba gace waqdi, aydahi salaamayti yaabe waqdi, Biltsiginnah wakiili ammaraarwa gacyeenihi aydahi salaamaytu yaabe qangaraka elle gacsennalal tubleniki Qafar yo siinit uguttam faxximta, siinit dagam faxximta. Sorko qobbar, dagoom sorko qobbarat elleeniki naqbittaanam faxximtaanah. መናደድ አለብን። እያንዳንዱ የአፋር ወጣት ዛሬ ላይ ከአባታችን ከወንድማችን ከሀገራችን በላይ የተሰጠን ክብር አፋር ከምግብና ከመጠጥ በላይ ክብራችን ያሳስበናል። እኛ ከልማት በላይ የልማት ጥያቄ አልነበረም የነበረን፣ እኛ የክብር ነበረ። አፋር ዛሬ ላይ ያጣው ክብሩን ነው። አፋር ፎቅ አልጠየቀም። አፋር ሆስፒታል አልጠየቀም። አፋር ብልጽግናን ሲደግፍ የክልሉ ዋና ከተማ ላይ ሆስፒታል የለውም። አፋር ዛሬ ላይ ብልጽግናን ሲደግፍ እኛ እኮ ለአደም ፋራ ባመጣው ችግር አደም ፋራ በቀጥታ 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 በእጁ ጦርነት ጦር እየመራ ኤረርኬ ሙሉ ድረስ ገብቶ የሚመራው ጦር ምክንያት እኮ አዋሽ ላይ እኮ 10,000 ብር ለመከላከያ፣ ለአብይ ቡችሎች፣ ለመከላከያ ሰራዊት 10,000 ብር ከፍለን ነው ወንድሞቻችንን ሕክምና የምንወስደው የምናሳክመው። ይህንን ግን ማንም ማንም አላየልንም። እኛ ብልጽግናን ስንደግፍ ለሶማሌ 10,000 ብር ጉቦ እየሰጠን ነው ቤተሰቦቻችንን አዲስ አበባ ድረስ የምናሳክመው። ሶማሌ ክልል ጅግጅጋ ላይ ግን ሆስፒታል አለ። እኛ ልማት አልጠየቅንም፣ ይቅር። እኛ ወንድሞቻችን የሚጠጡት ውሃ ሳይኖራቸው ነው ብልጽግናን የደገፍነው፣ ህልውና ስለሆነ ለኢትዮጵያ ሕዝብ አንድነት፣ እኩልነት። አሁንም ግን አፋር በኢትዮጵያዊነቱ እንደ ጎረቤት እንደ ትርፍ ዜጋ የሚታይ ከሆነ ዋጋ ያስከፍላል። የአፋርና የኢሳ ግጭት እያየን ዝም የምንለው እኮ እንዴ፣ ኢሳ እኮ ነዋሪ ብቻ አይደለም። አምስት ሶማሌ አልሸባብን ጨምሮ እየመጣ እያጠቃን ብልጽግናን የደገፍነው እኮ ዛሬ ላይ ኢትዮጵያዊነት ይቀድማል በሚል ነው። ኢትዮጵያዊነት ወክሎ የተቀመጠው ብልጽግና ለአፋር የሚሰጠው መልስ ይሄ ከሆነ ግን ወደዳችሁም ጠላችሁም ዋጋ ያስከፍላል። ዛሬ ላይ በሙሉ ድምፅ ተጨብጭቦ ተሹሞ እንኳን የወከልኩ ብሔሬ ሆይ፣ ብሔሬ ሆይ እንኳን አደረሰህ ያለው አደም ፋራህ ዛሬ ላይ አፋር ላይ ያደረሰው ህመም ብቻ ሳይሆን ነገ አማራንም ኦሮሞንም ደቡብንም ሁሉንም ብሔር ይበድልና የታላቋን የዚያድ ባሬን ሀሳብ የታላቋን ሶማሌ መስርቶ በሀገራችሁ እንደ ባሪያ ስትኖሩ አፋርን እያመሰገናችሁና ከንፈርህን እየመጠጥክ ትኖራለህ። እያንዳንድ አፋር ረሃብተኛ አይደለም፣ የሚቸግረው የለም። 2 ቀን መንገድ ከዘጋ በቂው ነው። 2 ቀን እያንዳንዱ መንግስት ይንቀጠቀጣል። እያንዳንዱ መንግስት ማንም ምንም አያመጣ አፋር መሬት ላይ። እንደውም የኢትዮጵያ ጉሮሮ ያለው አፋር ሀገር ነው። የኢትዮጵያ የቱሪስት መስህብ ያለው አፋር ሀገር ነው። የኢትዮጵያ የኢኮኖሚ መርህ መሰረት ምሰሶ ያለው አፋር ሀገር ላይ ነው። በአፋር ሀገር ኢኮኖሚ የከበረ፣ በአፋር ሀገር መንገድ import export የተደረገለት ልጁን የሚያሳክም ልጁን መድኃኒት እኮ በሀገራችን አልፎ እኮ ነው እኛ ፓራሲታሞል መግዣ የምናጣው። አዲስ አበባ ላይ የሚሸጠው መድኃኒት እኮ በጅቡቲ ኢትዮጵያ መንገድ ነው እኮ እያለፈ ያለው። እያንዳንዱ import export በአፋር መሬት አልፎ የአፋርን ጨው በአፋር ጨው እየነገደ ቱሪስትን በራህሌና አፍዴራና ኤርታሌ ላይ አምጥቶ እያስጎበኘ የሰው ዘር መገኛ የአፋር እየተባለ እየኖረ ግን አፋር ለዚህ ዋጋው ምንም አይነት የጥፍር ቆሻሻ ያክል ክብር አላገኘም። ኢትዮጵያን የወከለው ብልጽግና መልሱ ለአፋር ሕዝብ ይሄ አይደለም መሆን ያለበት። እያንዳንዱ ወጣት ሊያመው ይገባል። ከእስከዛሬው ከሚሞትብህ ወንድምህ ከሚሞትብህ አባትህ ይልቅ ሊያምህ የሚገባው የኢትዮጵያን ወክሎ የተቀመጠው ብልጽግና የወሰደው እርምጃ ነው። አደም ፋራህን ብልጽግና መምረጡ እኛ እዚህ ጋር የማንም ቅድሚያ የሚሰጥን አይደለም። At least ወዳጅ ባይመረጥ at least እንኳን አንድ ሙሉ ብሔር ጠላቴ ነው ጠላቴ ነው የሚል ብሔር በተቀመጠበት ሰዓት at least ፍችና እርምጃ እልባት ሳይሰጠው እልባት ሳይወሰድበት አይ ጠላትህ ነው አንተ ምንም አታመጣም አርፈህ ቁጭ በል። የት ሊኖር ነው ያለ አፋር? ቆይ አደም ፋራ የት ሊኖር ነው ያለ አፋር? እንዴ ስንት ኪሎ ሜትር ዘሎ የአፋር መሀል ድንበር መሀል መሬት ላይ አስገብቶ የሶማሌ ልዩ ኃይልን እያዋጋ የሚኖር ሰው ፌዴሬሽን ምክር ቤት መመረጡ ሳያንስ ቀርቶ የብልጽግና ቆራጭ ፈላጭ ምክትል ሊቀመንበር ነው ብሎ ከሾመ ብልጽግና አፋር ሙሉ ለሙሉ እንዴት ሊወክል ይችላል? አዎ የአፋር ድምፅ አያገባንም፣ አፋር የሚያመጣው የለም ብሎ አጨብጭቦ ከሆነ የሾመው መላው የአፋር ወጣት ምንም አመጣችሁም፣ ጥሩ አመጣችሁም፣ አለማችሁም፣ አጠፋችሁም ብልጽግና እናንተን አይወክልም። አበቃ። 4 ነጥብ። ብልጽግና ለአፋር ደም፣ ብልጽግና ለአፋር ተቃውሞ፣ ብልጽግና ለአፋር መዋደቅ፣ ብልጽግና ለታሪካዊ ኪሳራ፣ ለዘር ማጥፋት የመጣ ለአፋር ለእያንዳንዱ አፋር የማይጠቅም ቆሻሻ የተልከሰከሰ ፓርቲ ማለት ብልጽግና ነው። 4 ነጥብ። አሁንም እኛ እንደ ወጣት ብልጽግናን እየተቃወምንና እያለቀስን የወገኖቻችን ደም እያመመን ከምንኖር እርምጃ መውሰድ ነው የሚጠበቅብን። አዎ እውቀት ያላችሁ ምሁራኖቻችን፣ እኛ መልእክታችን ብልጽግናና አደም ፋራህን ተቃውሞ አይደለም። ከአፋር እውቀት ያላችሁ ምሁራኖቻችን፣ አፋር ወክላችሁ ስልጣን ላይ የተቀመጣችሁ ባለስልጣኖቻችን፣ እያንዳንዱ አምራች ኃይል ወጣቶቻችን ዛሬ ላይ በአንድነት የመጣብህን ችግር በአንድነት እስካልቆምክ ድረስ አንተን የሚወክል መንግስት የለም። ብልጽግና ማለት ለአፋር 100% ጠላት ነው። 4 ነጥብ። ብልጽግና ከአፋር ጋር ወዳጅ ሊያደርገው የሚችል ምንም አይነት እርምጃ የለም። አደም ፋራህ መመረጡ ብቻ ሳይሆን አንድ ብልጽግና ፓርቲ ላይ አፋርን ወክሎ የተናገረ ሰው ንግግር በምን አይነት ንቀትና ጭብጨባ እንደታፈነ ማየት ለህፃን ልጅ ቀላል ነው። እኛ ከብልጽግና እኛ ከማታውቀው መላይካ የምታውቀው ሰይጣን ይሻላል ይላል የሀገሬ ሰው። ህፃን ልጅ እኮ አይደል አፋርን እኮ እንደ ህዝብ ደረጃ እኮ ንቀት እኮ ነው ያሳዩን ያሉት። የመጨረሻ ንቀት ነው እኮ እየታየ ያለው። እባክህ የአፋር ወጣት ዛሬ ላይ ተነሳ። ብልጽግና ፓርቲ ስሙን ቀየረም፣ መልኩን ቀየረም፣ ጸባዩን ቀየረም የመስጊድ አሰጋጅ ለምን አይሾምበትም? ብልጽግና እንደ ብሔር ለአፋር ጠላት ነው። እንደ ክልል እንደ ethnic አፋር ጸረ አፋር ሆኖ የቆመ ጠላት ነው። እኛ ጠላታችን በአንድ አይን ነው የምናየው። ጎረቤት ሀገር ትግራይ እየወጋን ያክል ሶማሌ እየወጋን መሆኑ መሰመር አለበት። አዎ፣ እኛ ትግራይ የኢትዮጵያ ጠላት ነው፣ TPLF የኢትዮጵያ ጠላት ነው፣ ተነሱ እንዋጋ ተብሎ ሲነሳ፣ እሺ ታዲያ ሶማሌ የኢትዮጵያ ጠላት የማያደርገው ምን ምክንያት አለ? ሶማሌን ፕሬዝዳንት ወክሎ፣ የሶማሌን ክልል ወክሎ፣ ሶማሌን ክልል ወክሎ የመጣው አደም ፋራ የኢትዮጵያ ጠላት የማያደርገው ምን ምክንያት አለ? እባካችሁ የአፋር ወጣቶች፣ እውቀት ያላችሁ፣ ጉልበት ያላችሁ ምሁራኖቻችን፣ አባቶቻችን፣ ስልጣን ላይ ያላችሁ ሰዎች አሁን ላይ ካልደረሳችሁልን ነገ እንጠፋለን። ነገ እያንዳንዳችን ስደተኛ ነን። በሀገራችን ስደተኛ ነን፣ ተሰደን ስደተኛ ነን። እባካችሁ ይችን አጋጣሚ በአንድነት ምን አይነት እርምጃ እንውሰድ? ኧረ ተወያዩ እባካችሁ፣ እባካችሁ። አሁን ላይ ለሀገራችን ካላሰብን መቼም አናስብም። ለአፋር ብልጽግና ለአፋር የሰጠውን ንቀት ማየት በጣም ቀላል ነው። ህፃን ልጅ እንኳን አይቷል። ዛሬ ላይ ሰርግና ምላሽ የሆነው ለአፋር ጠላት ነው። ዛሬ ላይ ሰርግና ምላሽ ሆኖ ለአፋር ጠላት ነው። አፋርን ወክሎ እስቲ አይዳሂስ ሰላማዊቱ ዛሬ ላይ ሲናገር አፋርን ወክሎ የተናገረው የማዕከላዊ ኮሚቴ አባል የተከበሩ አቶ አይዳሂስ ሰላማዊቱ ከተናገሩ በኋላ የእሱን ያክል እንኳን ስሜታዊ የሆነ አፋርን ወክሎ የሄደ ግለሰብ አላየንም። የእሱን ያክል የተሰማው። እባካችሁ ከምንም ከምንበላው ከምንጠጣው በላይ አፋር ይቀድማል። ያህ ረቤኖ በስ ያ አኺ ሐቂት ያብና ይድሃ ያ አኺ አዋይ ረብታም ዓፈራ ኔ ዒደም ናዕቦይታ ሱማሌ ኔክ ናዕቦይታ ትግሬ ኔክ ናዕቦይታ ወድሪ ብልጽግና ኔክ ካዳ ናዕቦይታ ብልጽግና ክያይሴ ናዕቦይታ ማኑ ወደዳችሁም ጠላችሁም። እባካችሁ እባካችሁ ወገኖቼ እባካችሁ አንድ እንሁን፣ አንድ እንሁን፣ እርምጃ እንውሰድ። እባካችሁ እባካችሁ የተፈናቀለው ወገን ያሳስባችሁ። የሚበላው የሚጠጣ የሌለው በሰላም ከቀዩ የተፈናቀለው ለብልጽግና ሲባል እባካችሁ እባካችሁ ሞት አለ፣ ሞት ይቀድማል። እባካችሁ አፋርን ወክለናል የምትሉ አክቲቪስቶች፣ ስለ አፋር ያገባናል የምትሉ ምሁራኖች፣ እውቀታችሁን ይዛችሁ ተሸክማችሁ የተቀመጣችሁ ዛሬ ላይ ተጠቀሙበት ለሀገራችሁ። ዛሬ ላይ እስቲ energy ያችሁን አሳዩን። ወጣቶች አለን የምትሉ ከሆነ ዛሬ ላይ ነው። ብልጽግና አይደለም አፋርን የሚወክለው ህዝቡ ብቻ ነው። ብልጽግና ለአፋር ጠላት ነው። ይህንን ነው እኔ መናገር የምፈልገው። ስሜታዊ ከሆንኩ ይቅርታ። ግን አደም ፋራህ የመረጠኝ ዘሬ ነው ብሎ ነው የለጠፈው ፌስቡክ ላይ ሄዶ። አጨብጭቦም ደግሞ የኢትዮጵያን የወከለው ብልጽግና ተቀብሎታል። ታዲያ እኛ የትኛው እኛ በሀገራችን ለምንድን ነው ሁለተኛ ዜጋ የምንሆነው? እኛ እርዳታ ሰብሳቢ መንግስት አንፈልግም። እኛ እኛን የሚወክል ለህልውናችን የሚቆም እኛ ከሚያበላን ከሚያጠጣን በላይ የአፋር መብት ይከበር ብሎ የሚናገር አመራር ይሻለናል። እባካችሁ ለመብታችንና ለክብራችን እንኳን የሚጨነቅ አመራር ከሌለ ምን እንሆን? እኛ የት እንግባ? እኛ በ triangle ደረጃ ጠላት እንሁን? እኛ በአራቱም አቅጣጫ እየተወጋን ዘር ይልቅ ሙሉ ለሙሉ አፋር አልቆ ብልጽግና ይንገስ። በእኛ ደም ነው ብልጽግና ተረማምዶ የሚነግሰው። አፋርን የናቀ ማዕከላዊ ኮሚቴ የተሰበሰበበት ብልጽግና አፋርን አይወክልም። አንድ የአፋር አመራር የተናገረው መልስ እንኳን በንቀት በጭብጨባ የመለሱት መልስ በጣም ያሳዝናል። እባካችሁ እባካችሁ ኢትዮጵያዊ ነኝ የምትሉ ወገኖች ይህን ነገር ተቃወሙ። አፋር ወገኔ ነው የምትሉ በሙሉ ይህን ነገር ተቃወሙ። መልእክቴን የማስተላልፈው ይህን ነው። ወጣቶች ይህን ነገር ተቃወሙ። ድምፃችሁ we should to have to do ድምፃችን ብቻ አይደለምና አንድነታችን በእርምጃ የምንወስደው ተስማምተን የምንወስደው እርምጃ ዋጋ ከፍሎ መሬት ላይ የሚታይ ነገር መሆን አለበት። ወሬ ብቻ አንቅር፣ እርስ በርስ እየተባላን አንቅር። እኛ አንድ ነን። አፋር ያለውን source፣ አፋር ያለውን energy፣ አፋር ያለውን አቅም ማንም የለውም። አደም ፋራህ የለውም። አደም ፋራህ ከነዘር ማንዘሩ እንደገና ቢፈጠር የለውም። አው ሶማሌ ሲቆጣና አፋር ሲቆጣ እኩል አይደለም። ኢትዮጵያ ላይ ወደዳችሁም ጠላችሁም ይሄ ሊሰመርበት ይገባል። የኢትዮጵያ ጉሮሮ የተቀመጠው አፋር ላይ ነው። አፋር ከሶማሌ በላይ ክብር ባይገባው እንኳን እኩል ክብር ይገባዋል። ቢያንስ እንኳን እኩል እንደ ሰብአዊነት ካየ ነው። ብልጽግና ግን እኩል ክብር አልሰጠንም። አዎ አፋርን የናቀውን ያክል ማንንም አልናቀም። ብልጽግና ጠላቱን ትግራይን እንኳን እየናቀ አይደለም ይሄን ያክል።
ትግራይን እንኳን እየወጋ ትግራይን የሚወክል ፓርቲ አድርጎ አስገብቷል ብልጽግና ኮሚቴ ላይ። አፋርን ግን በቂ ብልጽግና ውስጥ በቂ እጩ የለውም። ብልጽግና ውስጥ በቂ ወንበር የለውም። ያም ሳያንስ ደግሞ በማይወክለው ህዝብ የማይወክለው ጭብጨባ ተደርጎ ድምፁ ታፍኖ ተንቆ በግልጽ በአደባባይ እየተሰደበ ነው ያለው። እባካችሁ፣ እባካችሁ፣ እባካችሁ የአፋር ወጣቶች እባካችሁ ተነሱልን። እኛ ነጭ ዱቄትና መኮሮኒ የሚለምን መንግስት አንፈልግም። እኛ ለመብታችን የሚከራከር፣ አቋሙን የሚያሳየን፣ የተከበረ ተከብሮ የሚያስከብረን መንግስት ነው የምንፈልገው። እባካችሁ ይህንን ነው ለማለት የምፈልገው። አመሰግናለሁ።